ሰላም ሰላም፣ እንዴት ሰነበታችሁ? እንኳን እግዚአብሔር በሰላም ለቡሄ በዓል አደረሰን። እንግዲህ የቡሄ ዳቦ ልጋግር እዚህ ዱቄት፣ የስንዴ ዱቄት አዘጋጅቻለሁ። ዘይት አለኝ፣ ለዳቦ ቅመምና ጥቁር አዝሙድ እና ነጭ አዝሙድ ያለበት ለዳቦ የተዘጋጀ ቅመምና እርሾ ጨምሬ ደረቁን እንዲህ አቀላቅለውና ከዛ በኋላ ማብኳት ጀምራለሁ ማለት ነው። 2 የሻይ ማንኪያ ደግሞ ስኳር ጨምሬያለሁኝ። አሁን የቀረኝ ዘይትና የእንጀራ እርሾ ነው። ትንሽ የእንጀራ እርሾን ተጠቅሜያለሁኝ። አሁን ፈሳሹን ጨማምሬ ደግሞ አቦካዋለሁ ማለት ነው። ቶሎ ቪዲዮ እንዳይረዝምብኝ ቶሎ ቶሎ ብዬ ላብኳና ከዛ ወደ መጋገሩ እንሄዳለን ማለት ነው። አብራችሁኝ ቆዩ። አሁን እዚህ ጋር በማሽኑ ከታሸ በኋላ ትንሽ በእጄም አሸዋለሁኝ። በደንብ አድርጎ አሽቶታል። ከዛ እንደዚሁ በፕላስቲክ ሽፍን አድርጌ ዘይት ቀባዋለሁኝ ላስቲኩ ላይ እንዳይጣበቅብኝ። ተመልሼ እስክጋግረው ድረስ በላስቲክ ሸፍኜ ሞቅ ያለ ቦታ ተዋለሁ ማለት ነው። ከዛ ኩፍ ሲልልን ወደ መጋገራችን እንሄዳለን። እንግዲህ አምና የበቆሎ ልጣጭ አድርጌ ነበር የጋገርኩት፣ ኮባ ስላላገኘሁ። ዘንድሮ ደግሞ የበቆሎ ልጣጭ ማግኘት አልቻልኩም። ስለዚህ ባለው ነገር እንደ ጊዜው ነው መሆን ያለብንና በጥቅል ጎመን ነው ዘንድሮ ደግሞ የጋገርኩት። እንደገና ከአምናውም የበለጠ የሚያምር ወዝ ያለው ዳቦ ሆኗል። ይህንን ሰፋፊ ቅጠል ነው። ከዛ ምን አረኩት፣ እንዲታዘዝልኝ ቀቀልኩት ማለት ነው። ጨው አርጌ በውሃ ትንሽ 4-5 ደቂቃ ቀቀልኩት። እኔ 4 ደቂቃ ነው የቀቀልኩት። በፈላ ውሃ ላይ ስጨምረው ከ4 ደቂቃ በኋላ ልስልስ ብሎ እንደፈለኩት ሆኖ እንዲታዘዝልኝ ሆነ ማለት ነው። እንደዚሁ በእንትን እንዳልወጋው ብዬ ትንሽ የሚያመቸኝ ጫን ጫን ብዬዋለሁኝ። ከዛ አይቼው ይበቃዋል ባልኩት ጊዜ አወጣዋት ማለት ነው። 4 ደቂቃ በቂው ነው ለኔ። እናንተም በደንብ ለስለስ እንዲላችሁ ከፈለጋችሁ ወይም ከዛ በፊት ማውጣት ከፈለጋችሁ እንደዚህ ታደርጉታላችሁ እንጂ ጥቅል ጎመኑ ደረቅ ስለሆነ ስብርብር ይልብናል፣ እንዳይሰባበር። እንደዚህ እንግዲህ ኑሮ በዘዴ ነው። በዘዴ ተጠቅመን እንዲህ አድርገን በዓላችን ለማክበር ጉድ ጉድ እያልን ነው። እንግዲህ አሁን ሊጣችንም ኮፍ ብሎልናል። ትንሽ ጥቁር አዝሙድ ካናቱ ጨምሬበታለሁ። አሁን እንደዚህ መጋገሪያዬ ላይም እርጥብ እንትን ነው ወረቀቴ ረጠብ አድርጌ ነው ከስር ያደረኩት፣ እንደ እንፋሎት እንዲሆንለት ከእርጥቡ እንትን ጋር ጥቅል ጎመን ጋር ብዬ። እንደዚህ እንግዲህ 1 ኪሎ ነው የተጠቀምኩት። ለአራት አካፈልኩትና እንዲህ እየጠቀለልኩት አያችሁ ሲታዘዝልኝ አሁን ከላይም ትርፍ ከአራት ውጭ ደግሞ እንደገና ሁለት ለተከፋፈተብኝ መሸፈኛ የሚሆን ብዬ የቀቀልኩት አለ። እንዲህ አድርጌ ደግሞ እሱ ከላዩ ሸፈን አድርገዋለሁ። ከፈት ብሎ ያየሁት እንደዚህ ሸፍኜ እንዲህ ሁለተኛ ላይ በደንብ ይታያችኋል እንዴት አድርጌ እንደጠቀለልኩት እዚህ ላይ። እንደዚህ አድርገን እንዲህ አድርገን ከጠቀለልነው በኋላ ወደ ታች እንትን እንለዋለን ማለት ነው፣ እንገለብጠዋለን። አሁን የቅጠሉ ምልክት ከላይ ይመጣልናል። ከስር ያለው ወደ ላይ ስንገለብጠው እና የዛ የጥቅል ጎመኑ ቅርጽ የቅጠል ምልክቱ እንግዲህ ሲይዝ በጣም ያምራል። በጣም ደግሞ የበለጠ ከአምናም ወድጀው የለኝም ማለት የለም፣ አጠገባችን ባለው ነገር መጠቀም ነው። እንዲህ አድርገን አስተካክለን ወደ oven ኣችን ከታለን። ለእኔ ወደ 45 ደቂቃ አካባቢ ነው የፈጀብኝ፣ በ200 ዲግሪ ሴንቲግሬድ ማለት ነው። እናንተ ደግሞ እንደ oven ኣችሁ አስተካክላችሁ መጋገር ትችላላችሁ። ከነ ጥቅል ጎመኑ ሳናነሳም የመጀመሪያው ነው የበላነው እና እንደገና ምን እንደሚመስል ልጬ ማሳያችኋለሁ። በጣም ነው የሚያምረው። በሁለቱም ያምራል። ሁለቱም የሚበላ ነው ማለት ቅጥል አላለም፣ ከላይ ላይ ያለው የሚበላ ነው እና በሁለቱም መንገድ መመገብ እንችላለን። እዩት እንዴት እንደሚያምር፣ በጣም የሚገርም ነው። በጣም ነው የሚያምረው። በጣም ነው የወደድኩት። እንደሚጠቀም ደግሞ ለማየት በምን አድርገን እንደምንጠቀም እግዚአብሔር ሰላም ያቆየን። ያርገን ቡናችን ጠጥተናል። እናንተም በሰላም አሳልፋችሁት እንድትሆኑ መልካም ምኞቴ ነው። ትናንትና ያላከበራችሁ ደግሞ ዛሬ ተመችቷችሁ በእረፍታችሁ ቀን ታከብሩታላችሁ።
ተራራውማ ነውና አምሳል በቤተ ክርስቲያን መንበረ ልዑል አንተን እንጠይቅ ኤልያስን እንድንዳስሰው ተግባር ክንዱን ሰማይ ብትለጉም ባህር ብትከብ እሳት ብታወርድ ጠላትን ቢርድ በሰረገላ የተነጠቅከው ይህ ሁሉ ክብር በማን ስልጣን ነው? ለሁላችን መልካም ነው በዚህ መኖር። ለሁላችን መልካም ነው በዚህ መኖር።
የመብርሃን የእምዬ ልጅ ፈጥኖ ላይቀር ፈረሱ ደጅ ሳሊለነ ባለበት አፉ የጭንቁን ዕለት ተሰብሮ ሰልፎ እንደ አባቶች።
አሁን እዚህ ጋር እየጨለመ ሄደ። ትንሽ ጨለም ብሎብናል። መብራት ተጠቅመን በረንዳ ላይ ተቀምጠን ስለሆነ እንግዲህ የማታው ሻማዎቻችን አብርተን በጣም ደስ ይላል።
ሙሴ ስላለ መና ያወርዳል፣ ቅዱስ ኤልያስ ሥጋ ያመጣል፣ ዮሐንስንም ጌታ ይወዳል። መድኃኒታችን ሰው ሲሆነናል፣ በዚህ እንድንኖር ራሱን ጥለናል። ዘምር በለው ተነሳ በገናን አንሳ፣ ዘምር በለው ተነሳ በገናን አንሳ።
አባቴም ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ ፍልሰታ ስትሆን የቆምኩባት በደብረ ታቦር ያጌጥኩባት፣ ዘምር በለው ተነሳ በገናን አንሳ። ተቀኝለት በእልልታ ላዳኙ ጌታ።
ዓመት አውደ ዓመት ዓመት የአባብዬን ቤት ዓመት ይግባ በረከት ዓመት የማሚዬ ቤት ዓመት ይትረፍረፍ በእውነት ዓመት ኑሮ በሃይማኖት ጽኑ በእምነት በተዋሕዶ ቤት በተዋሕዶ ቤት።
የሰማይ ሰራዊት ያድርጋችሁ፣ አማኑኤል በጸጋው ያኑራችሁ፣ በሥጋ ወደሙ ያድላችሁ፣ ዘር እንደ አብርሃም ያድላችሁ፣ ይባረክ በእግዚአብሔር ዘመናችሁ፣ ዕድሜና ጤናው።
ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ የመድረሱን ሰምተሃል ወይ?
መስማቱንማ ሰምቼ ነበር። እዚያ ቢያደርሰኝ ልዑል እግዚአብሔር። እናቴ ሆይ ይህን ባየሻ ለኮርማ ዳቦ ስትለኝ ውሻ።
በቆሎም አገኘንና በቆላችንም እንደዚህ እየጠበስን ነው።
ሲጠማ አጠጣዋለች የእርሷ ውዳሴ ሆኖኛል ወይን ዛሬም ልዘምር እኖራለሁ።
ባለን ነገር እንግዲህ እንደዚህ በዓል ስናከብር አስታውሰን ስንውል ልጆቻችንም ደስ ይላቸዋል፣ እኛም ደስ ይለናል። እና እኛ ደስ የሚል ምሽት ነው ያመሸነው ያሳለፍነው።
በእምነት እንውጣ ከተራራው ላይ ቢታይ ብርሃኑ ክብሩ ኤልሻዳይ። ሙሴን እንጠይቅ የጥንቱን ነገር ምን እንደሚለው ጌታን ሲያናግር ድምፁን እንስማ ለትሑትነቱን እንቀበለው እኛም በትሩን። ዘምር በለው ተነሳ በገናን አንሳ። በቀኝነት በእልልታ ላዳነን ጌታ።
ተራራውማ ነውና አምሳል በቤተ ክርስቲያን መንበረ ልዑል መጥተን እንጠይቅ ኤልያስን እንድንዳስሰው ተግባር ክንዱን። ሰማይ ብትለጉም ባህር ብትከብ እሳት ብታወርድ ጠላትም ቢርድ በሰረገላ የተነጠቅከው ይህ ሁሉ ክብር በማን ስልጣን ነው? ለሁላችን መልካም ነው በዚህ መኖር። ለሁላችን መልካም ነው በዚህ መኖር።
የእመብርሃን የእምዬ ልጅ ተጥሎ ላይቀር ተረስቶ ደጅ ሰአሊ ለነ ባለበት አፉ የጭንቁን ዕለት ተሰብሮ ሰልፉ እንደ አባቶቹ ቅኔ ተገኘ ድንግል ስትረዳው ዓይኑ ስላየ። ተፈሥሒ ደብረ ታቦር፣ ተፈሥሒ አርሞንኤም፣ በአንቺ ላይ ታየን እግዚአብሔር።
ሙሴ ስላለ መና ያወርዳል፣ ቅዱስ ኤልያስ ሥጋ ያመጣል፣ ዮሐንስንም ጌታ ይወዳል። መድኃኒታችን ሰው ሲሆነናል፣ በዚህ እንድንኖር ራሱን ጥለናል። ዘምር በለው ተነሳ በገናን አንሳ፣ ዘምር በለው ተነሳ በገናን አንሳ።
አባቴም ቤት አለኝ ለከት፣ እናቴም ቤት አለኝ ለከት። ፍልሰታ ስሞት
እንግዲህ እግዚአብሔር በያለንበት ሰላም ጠብቆ አመት ለአመት ያድርሰን፣ ለሀገራችንም ያብቃን። ቀጣዩ አመት በዓልም አዲስ አመት በሰላም ያቆየን፣ እንደዚሁ ሳይለያይ። ለዛሬ ይዤ የቀረብኩት ይሄ ነበር። ዳቦውን ከወደዳችሁት እንዲህ አድርጋችሁ ጋግራችሁ ተጠቀሙ። በሌላ ጊዜም በኮባ መጠቀም ስንፈልግ ካላገኘን ቡሄ ባይሆንም ድፎ ዳቦ መጋገር እንደዚህ እንችላለን። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በቀጣዩ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ለዛሬ በዚህ ሰናበታችኋለሁኝ። እስከ መጨረሻ አብራችሁን ቆዩ። እኔ ከወዲሁ ቻው እላችኋለሁ። ቻው።
በተዋሕዶ ቤት።
የሰማይ ሰራዊት ያድርጋችሁ፣ አማኑኤል በጸጋው ያኑራችሁ፣ በሥጋ ወደሙ ያድላችሁ፣ ዘር እንደ አብርሃም ያድላችሁ፣ ይባረክ በእግዚአብሔር ዘመናችሁ፣ ዕድሜና ጤና